ወንድሜ ናቲ ተነስ፣ የተገኘውን ነገር ብታይ ብትነሳ ትጠቀማለህ።
ትጠቀማለህ? ምን ተገኘ?
እንዴ ምን ተገኘ ትላለህ እንዴ? ምን የመሰለ ነገር ተገኝቶ።
ይህን የመሰለ ነገር ስትል ጨላ ነው? ስንት ነው?
በቃ አንተ ከገንዘብ ውጪ ምንም ነገር አይታየም አይደል?
ታዲያ ከገንዘብ ውጭ ምን አለ? ወደፊትም አይኖርም።
በደንብ አለ እንጂ።
እሺ ምንድን ነው?
ከገንዘብ በፊት መገንዘብ፣ ፈጣሪን መፍራት፣ አስርቱ ትእዛዛትን ማክበር።
ስማኝ ወንድሜ፣ ገንዘባቸውን እንደ ትራሽና እንደ ፍራሽ የሚጠቀሙ ባለሀብቶች አንዱንም ትእዛዝ አላከበሩም። ከበሩ እንጂ ምን ሆኑ?
አንተ አላየሃቸውም እንጂ ይሄኔ ሲኦል ውስጥ ናቸው ከሴጣን ጋር።
ኧረ እባክህ ገንዘቡን እንደ ትራስ ልጠቀመው እንጂ ከሴጣን ጋር ብኖር ምን ችግር አለው?
የእውነት ናቲ፣ አንተ ጤነኛ አይደለም። ከአንተ ጋር ማውራት አይጠበቅብኝም። ተነስ፣ ቁርስ በልተን ወደ ስራ እንሂድ።
ኧረ እኔ አልሄድም፣ ከባድ ስራ ነው ያለብኝ።
የምን ስራ?
እንዴት አደሩ የተከበሩ?
ቆይ ስንቴ ልንገርሽ፣ እንደዚህ አይነት አለባበስ እየለበሽ እዚህ ቢሮ አትምጪ አላልኩሽም?
ምን አባቴ ላድርግ ናሆምዬ፣ እኔ እኮ ረጅም ቀሚስ የሚያጣብቅ ሱሪ ምቾት ስለማይሰጠኝ ነው።
እኛ ደግሞ ያንቺ አለባበስ ምቾት አይሰጠንም።
ውይ ናሆምዬ፣ የኔ አለባበስማ ምቾት አይነሳም፣ ምቾት ይሰጣል እንጂ።
ይህ አለባበስሽ እኮ በፈጣሪ ዘንድ ትልቅ ኃጢአት ነው። እኛም ባፈሪ ፈጣሪን አትፈሪም?
ውይ ናሆም ደግሞ
እንዳትነኪ፣ ወደ ስራሽ ሂጂ።
ዛሬም እዚህ ድንጋይ ላይ ተጎልታችኋል።
እና የት ሄደን እንቀመጥ?
እኔ ሰፈር ለሰፈር ቤት ለቤት የማነቃቃ አነቃቂ ናትናኤል እባላለሁ።
እሺ ልታነቃቃን ነዋ።
አዎ፣ በአነቃቂ ንግግሮች ያነቃቃችኋለሁ። ደግሞ ትለወጣላችሁ።
ኧረ አታስብ፣ እኛን ለማነቃቃት ቀላል ነው። ንግግርህን አታባክን።
እናንተ ያለ አንቂ የነቃችሁ ናችሁ። ታዲያ እንዴት ላንቃችሁ?
እኛን ለማንቃትማ ያው ግማሽ ገሌና ሴሽ ትገዥልናለሽ። የጀበና መታ መታ አድርገን ያው ሳትደክሚ በ30 ደቂቃ ውስጥ ንቅጥቅጥ ብለን እናስደስትሻለን።
ቅመን ከነቃም በኋላ ማታ ደግሞ ጨብሰን እንቀየራለን። አላማሽ ተሰካ ማለት አይደል?
ሱስማ ያደቃችኋል እንጂ አያነቃቃችሁ። ቶሎ ብላችሁ ከዚህ ሱስ ውጡ።
እኮ እንዴት እንውጣ?
በጣም ጥሩ። ለመለወጥ ከፈለጋችሁ መጽሐፍ አንብቡ። ቀን ከሌሊት አንብቡ። እኔ ከበፊት ህይወቴ የወጣሁበት ምክንያት ቀን ማታ ሳለ ሳነብ ነበር።
አንተ ምን አይነት መጽሐፍ አንብበዋል? እስቲ ለእኛም ንገረን።
Get Go the Money።
እኮ ምን ማለት ነው በአማርኛ?
ወደ ሀብት ጉዞ። ይሄን መጽሐፍ ያነበቡ ሰዎች በሙሉ የሀብት ማማ ላይ ናቸው።
አረ የሀብት ማማ አሁን ተግማማ።
ይገርማችኋል፣ ይሄን መጽሐፍ 5 ጊዜ ነው ያነበብኩት።
5 ጊዜማ ካነበብኩ ሀብታም ነህ።
አይ ሀብታም እንኳን አይደለሁም።
አምስቴ ካነበብከውማ double double ሀብታም ነህ ማለት ነው።
አይ አይደለሁም፣ ሀብታም እንኳን አይደለሁም።
አተሳብሳባክ ሳውርሽ
እስኪ በደንብ አይንህን ገልጠህ እየኝ። እኔ አንተ ፍቅረኛ ለመሆን ምን ያንሰኛል? ቁንጅናዬ፣ ደምግባቴ፣ ውበቴ።
ምንም አይጎለኝም ስትይ አታፍሪም? ትሰሚኛለሽ? እንኳን ፍቅረኛ ልትሆኚ የቢሮዬ ሰራተኛ ለመሆን እኔን አትመጥኝኝም። እማላባረርሽም ፈጣሪን ፈርቼ ነው።
አንዴ እኮ አይንህን ገልጠህ ስላላየኸኝ ነው። አንድ አይንህን ገልጠህ ብታየኝ እኮ እስከ ዛሬ ባለማየትህ በጸጸትና በቁጭት ነበር የምትሞተው።
ኩንታል የሚያክል ኃጢአት ለተሸከመች ሴት አልሞትም።
ትሰማለህ? እኔ እኮ ከሰኞ እስከ ሰኞ ሰባቱንም ቀን በቁንጅናዬ በእኔ ምክንያት ወንዶች እንደሚጋደሉ ታውቃለህ?
አሁን ገና ትክክል ነገር ተናገርሽ።
ኦ፣ ስለዚህ በቁንጅናዬ አምናሃል ማለት ነው። በቃ ዋናው ማመንህ ነው።
ቆንጆ ስለሆንሽ እንኳ አይደለም።
ታዲያ በምንድን ነው?
ሴጣን ስለሆንሽ ነው።
ለካ ራሴን አላስተዋወቅኳችሁ። እኔ ማለት ሰፈር ለሰፈር ቤት ለቤት ውስጥ ለውስጥ እማነቃ እማነቃቃ ናትናኤል ነኝ።
ማን ነው የተኛው? ማንን ነው የምታነቃው?
አንተን ነው የማነቃው። አንተን ብቻ አይደለም፣ ቢሮ ውስጥ ያሉት በሙሉ እኔ ጋ እየመጡ ይነቃሉ፣ ይነቃቃሉ።
ጎበዝ ናትዬ፣ የኔ አንበሳ። ብዙ የተኛ ሰው አለ። እስኪ አንቅታ አንቃለን።
ናቲ እስኪ እየኝ በደንብ። ቆይ ወንድሜ ናቲን አይደል?
አአ ስራ ስራ ነው። ስራና ወንድምነት አንቀላቅልም። በላንተም ንቃ።
ጤነኛ ነህ ግን? እስኪ በደንብ እየኝ። ወንድምህ ናሆም እኮ ነኝ።
አቶ ናሆም፣ እኔ እዚህ አንተን ላይ አይደለም የመጣሁት፣ ላነቃህ ነው።
አዎ ናትዬ፣ በደንብ አነቃቃው። ከተኛ ቆይቷል። እኔንም ይንቃና የኝ እስኪ።
አንቺ ዝም በይ፣ ቀጥል። ናቲ ምንድን ነው የፈለግከው?
ያው እኔ የምፈልገው በአማሩ ቃላቶች በተዋቡ ቃላቶች እናንተን ማንቃትና ማነቃቃት ነው።
ወይ ዘንድሮ መቼም ብዙ አይነት ጉድ ነው የምናየው። እሺ አነቃቃኝ። እንዴት ነው የምታነቃቃኝ?
በጣም ጥሩ። መጀመሪያ ስራችንን በጥያቄ እንጀምራለን። መነቃቃት ከምን ይጀምራል? እስኪ ንገረኝ።
እሺ እሺ፣ እጠነቀቃለሁ። ቆይ ወደ አንቺ ለመምጣት ምን ሚል ታክሲ ነው የሚይዘው? ፈረንሳይ። እሺ እሺ፣ በቃ ስደርስ እደውልልሻለሁ። ቻው እህቴ።
መነቃቃት የሚጀምረው ከመተኛት ነዋ።
አይደለም፣ መነቃቃት የሚጀምረው ከመነሳሳት ነው። መጀመሪያ መነሳሳቱን እመን፣ አምነህ ተቀበል።
አዎ አምኛለሁ፣ ያውም በፈጣሪ።
በፈጣሪ ማመን አይደለም ናሆም።
እና ወይ በሰይጣን ወይ በጠንቋይ ልመን?
አይደለም፣ በራስህ መተማመን ነው። በራስህ ውሳኔ ማመን፣ አምነህ መቀበል። ያን ደግሞ ለውሳኔ አለመቸገር ነው። መወሰን ነው ያለብህ። ይሆናል ይፈጸማል ብለህ አምነህ መወሰንና መቀበል ነው።
Yes፣ በራስ መተማመን self confidence ይሉታል ፈረንጆቹ።
እሰይ ሌላ እብደት። እሺ ለምሳሌ?
ለምሳሌ አንተ ሀብታም መሆን ትፈልጋለህ አይደለ?
አዎ እፈልጋለሁ።
በቃ ሀብታም መሆን ከፈለክ ያንተ የመጀመሪያ ስራ መሆን ምንድን ነው? ማመን ያለብህ። ስታምን የመጀመሪያ ስራ የሚሆነው ይሄን ቢሮ መዝጋት። ስትዘጋው ሀብታም ትሆናለህ።
እሺ ከዛስ? ቢሮዬን ዘግቼ ምን ልሆን?
አዎ ልክ እንደዘጋው ሀብታም ትሆናለህ። በቃ ሌላ ምን ፈለግ?
አንተ በሽተኛ ነህ እንዴ? እንዴት ነው ሀብታም ሳልሆን ሀብታም ነኝ ብዬ ማስበው? ያማሃል እንዴ?
ሀብታም መሆን እየፈለክ ለምን ሀብታም እንዳልሆንክ ግን ታውቃለህ?
እሺ ለምን?
መጀመሪያ አላመንክም። መጀመሪያ ሀብታም ነኝ ብለህ እመን። ሁሉ ነገር የሚጀምረው ከእምነት ነው። ገባ አይደለም እንዴ?
እሺ ካመንኩ በኋላስ?
ካመንኩ በኋላ ምን ያስፈልጋል? በቃ ቁጭ ነው።
አንተ ቀልደኛ ነህ። እታች እጠብቅሃለሁ።
ኧረ ተው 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 ግን ናቲ ተው። የጠየከኝን ገንዘብ እከፍልሃለሁ። እንደምንም ብለህ የወንድም ሚስት አድርገኝ።
አረ ምንም ነገር አታስቢ። አንቺ ብቻ ጨለውን ገፍተር አድርጊ እንጂ አንቅቼ አነቃቅቼ በቅርቡ ነው ማስተቃቅፋችሁ።
አታጓጓኝ፣ በጉጉት ገደልከኝ እኮ።
ኧረ ተይ፣ ታሞ እንጂ እኮ ጓጉቶ የሞተ ሰው የለም። ደግሞ ይነቃል።
እሺ ቆይ ለምንድን ነው ግን ሴት ልጅ እንደዚህ እንደ ጦር የሚፈራው?
አይ ይሄማ የወንድም ሚስጥር ነው፣ አይነገርም።
ቆይ ሴትን መፍራት የጀመረው ከበፊት ነው ወይስ ከቅርብ ጊዜ ወዲህ የመጣ ነገር ነው?
አረ ከዓመት በፊት ፍቅረኛ ነበረችው። ሴትም አይጠላም አይፈራም ነበር።
ታዲያ ለምንድን ነው አሁን እንደዚህ የሆነው?
እኔ እንደ አንቂነቴና እንደ አነቃቂነቴ ጠለቅ ብዬ ስመረምረው የሴት ቡዳ ሳይበላው አይቀርም።
የሴት ቡዳ? ምኑን? ስጋውን?
አይ ስጋውን አይደለም ደሙን ነው የበላው።
የተረገመ ቀን ነው በእናትህ።
ቀኑ ደግሞ ምን አደረገ? ቀኑ ግጫት ብሎሃል እንዴ?
ለእኔ የተረገመ ቀን ነው። አንተ የራስህ ጉዳይ። በቃ ተጎድታለች ማለት ነው።
ተጎድታለች? ዶክተሩ ተጎድታለች አለ እንዴ?
አይ እንደዛም አላለም።
እና ታዲያ አንተ በምን አወቅ?
እንዴ አታይም እንዴ? እስካሁን እኮ አልነቃችም።
እሱማ አትጨነቅ brother። ሁለት አነቃቂ ንግግር ስናገራት ትነቃለች።
ልክ ነህ፣ ታነቃታለህ።
አየህ፣ በስተመጨረሻ አነቃቂ እንደሆንኩ አመንክ ማለት ነው።
አዎ፣ በሽተኛን በሽተኛ እንደሚያነቃ ነው ያመንኩት።
እናንተ ሞላጮች ሌቦች ናችሁ። እሺ ቆይ አሁን ደግሞ ምን ልታደርጉኝ ነው?
እኛ ሌቦች አይደለንም፣ እኛ ነን የገጨንሽ።
እኛ ገጪዎችሽ ነን። እንኳን ደስ አለሽ።
ከገጫችሁኝ በኋላ እንኳን ደስ ያለሽ ትሉኛላችሁ?
አንተ ምን ሆነህ ነው? እንኳን ፈጣሪ ያተረፈሽ። እኔ ነኝ የገጨውሽ።
ኧረ ተው እንዴ! ምን ውሸት ነው? ዝም በይው፣ እኔ ነኝ የገጨውሽ። ያው መንገዱ ላይ ዜብራ ስላልነበረ፣ ዜብራ እኮ ቢኖር እኮ አንቺም አትገቢብኝም እኔም አልገጭሽም።
አንተ እስኪ ዝም በል። ውሸቱን ነው። ያው እየሮጥሽ መጣሽና አጋጣሚ ነው የገጨውሽ።
መግጨቱንም ከኔ ልትነጥቀኝ ነው? ዝም በይው። ያው ለእግረኛ ቅድሚያ ባለመስጠቴ ገጭቼሻለሁ፣ ግን ይቅርታ አድርጊልኝ።
እስኪ አንተ ዝም በል። እየሮጥሽ ገባሽብኝና አጋጣሚ ነው የገጨውሽ፣ ግን አውቄ አይደለም። ይቅርታ አድርጊልኝ።
አሃ፣ አሁን በጣም ገብቶኛል። እኔ ነኝ የገጨውሽ፣ እኔ ነኝ የገጨውሽ የምትባባሉት እናንተ ገጪዎች ሳትሆኑ ሌቦች ናችሁ፣ ሌቦች ናችሁ።
አዎ እሱ ሌባ ነው።
እንዴ እሱን ተይው፣ እሱ አልገጨሽም፣ እኔ ነኝ የገጨውሽ። ይቅርታ አድርጊልኝ።
አሃ፣ አሁንም ልትዘርፉኝ ነው እዚህ ድረስ ያመጣችሁኝ። ስሙ፣ አሁን ከመጮሄ በፊት ስልኬንና ብሬን ስጡኝ። ቅልጥ አድርጌ ነው የምጮኸው። ስጡኝ ብያችኋለሁ፣ ስጡኝ።
ኧረ እኛ ሌቦች አይደለንም፣ በፈጣሪ ተረጂን።
ቆይ አንድ ጊዜ ከመጮሽ በፊት እኔ ልውጣና ከዛ እንደ አምቡላንስ ከፈለግሽ መጮህ ትችያለሽ።
እጮኻለሁ። ስማኛለህ?
Hello hello፣ አክስቴ፣ አረ በጭንቀት መሞቴ ነው። ደርሻለሁ ብላ ከደወለችልኝ ሰዓት ጀምሮ ይኸው እስካሁን ድረስ አልመጣችም። ስልኳም ይጠራ ነበር። አሁን ደግሞ ጭራሽ ስልኳም ተዘግቷል። ዞሬ ዞሬ ፈልጌም አጣኋት፣ የለችም። ምን ይሻለኛል አክስቴ?
ምን ታፈጥብኛለህ?
እንዴ አየሁሽ እንዴ? ኧረ አላየሁሽም።
ቆይ ግን አንተ ስትነዳ አታስብም? ማሰቢያ የለህም?
አይደለም እኮ አንቺ ነሽ በፍጥነት እየሮጥሽ የመጣሽው። ፍሬኑን ባሊዝ ኑሮ እኮ ገድዬሽ ነበር።
ገባኝ። በመትረፌ በጣም ተናዳሃል ማለት ነው።
አረ እንዴት ነው በመትረፍሽ የምናደደው?
ተሰብሬ ተሰባብሬ ይኸው ተረፍኩ። እስክድን ደግሞ ትቀልበኛለህ። ይሄኔ ሞቼ ቢሆን ኖሮ ለጊዜው ታስረህ ጉቦ ከፍለህ ትወጣ ነበር። ከዛ ተገላገልክ ማለት ነው።
አረ በፍጹም እኔ እንደዛ አላስብም። እንዴ በመትረፍሽ በጣም ነው ደስ ያለኝ።
ዝም በል፣ ደስ አይበለሽ። ቆይ እሺ አሁን ምን አባቴ ነው የምሆነው? የት አባቴ ነው የምሄደውስ?
ችግር የለውም። የት ነው ሰፈርሽ? እኔ አደርስሻለሁ።
ስልኬም ጠፍቷል፣ እህቴንም አላገኛትም። ወይ ታሳፍረኛለህ ወይ ደግሞ ታደርሰኛለህ።
ችግር የለውም አደርስሻለሁ። ሩቅ ነው?
አረ ብዙ ሩቅ አይደለም፣ 500 ኪሎ ሜትር ነው ከዚህ።
እንዴ
ምን ነው ደነገጥክ?
አይ ሩቅ ነው ብዬ ነው።
ለማንኛውም አንተ ማታደርሰኝ ከሆነ እዚህ ዶክተሮችን ጠይቄ 2 ቀን ወይ 3 ቀን እስከምድን ድረስ እቀመጣለሁ።
አይ አይቻልም። እዚህ ዶክተሮቹ ደህና ናት መውጣት ትችላለች ብለዋል።
ቀለቡ የሚያሳስባቸው ከሆነ ቀለቡን አንተ ትችለኛለህ።
አይ ለሱ አይደለም፣ አልጋው ለሌላ ታካሚ ይፈለጋል። ለዛ ነው።
አልጋው ከሆነ ደግሞ ችግራቸው እኔ መሬት ላይም ቢሆን አንጥፌ እተኛለሁ።
በቃ ችግር የለውም። እስኪሻልሽ ድረስ እኔ ጋር ማረፍ ትችያለሽ።
አንተ እንድትጨርሰኝ ነው ከአንተ ጋር የምሄደው? እዚሁ ይቅበሩኝ እንጂ መቼም ከአንተ ጋር አልሄድም። ቀስ በል እንጂ።
አሳመምኩሽ እንዴ?
ምንድን ነው የሚያጣድፍ? ቅድምም ስትጣደፍ ነው የገጨኸኝ።
እሺ ይቅርታ፣ ቀስ ብዬ እራመዳለሁ።
እኮ ቀስ ብለህ እንደ ኤሊ ተራመድ።
እሺ እራመዳለሁ።
እንደ ኤሊ እኮ ነው ያልኩህ።
አክስቴ አትከራከሪኝ፣ እመኚኝ አክስቴ። እሷ ቀድማ አስባበት ነው እንደዚህ ብላ የጠፋችሁ። እሺ አክስቴ በቃ እደውልልሻለሁ። ሰላም ዋይ፣ ቻው።
ምግብ ላጉርስሽ።
እና ተኝቼ ነው የምበላው? ና እናንሰኛ። እጄን ተው አትንካኝ። ታንቄ እንድሞት ነው ደረቅ ደረቅ የምታጎርሰኝ? ና ወይ አንቀ ግደለኛ ና።
ኧረ እኔ እንደዛ አስቤ አይደለም። እንኪ ውሃውን ጠጪበት።
ኧረ እባክህ ሞኝህን ፈልግ። ታንቄ ከሞትኩ በኋላ ነው ውሃ ጠጪ የምትለኝ? አዛኝ መሳይ ገዳይ ነህ። እሺ ምን ታፈጣለህ? አጉርሰኛ።
እሺ።
ምንድን ነው ማየው?
ሌባ ምን ይታየዋል ከሚሰረቅ ነገር ውጭ?
አንቺ ምንድን ነው የምትይው? ማን ነው ሌባ?
አንተ ነህ ሌባው።
እንዴ በገዛ ቤት ላይ ድልቅቅ ብላ ቁጭ ብላ እኔን ሌባ?
አዎ አንተ ሌባ፣ ሊያውም ደግሞ ሞላጫ ሌባ።
ወይኔ ናው እቺ ልጅ በጥፊ ብዬ ሰይጣኗን ላውጣላት ወይስ ከዚህ ቤት ታስወጣታለህ?
እባክህ አንተ ራስህ ውጣ፣ ሂድ ውጣ።
እንዴ ቆይ ለምን አተውም? ናቲ እረፍ እንጂ።
እንዴ በገዛ ቤቴ እኔን እረፍ brother።
ቤቴ ቤቴ አትበል፣ ቤቴ እግዚአብሔር ነው። እሺ።
ወይኔ ይኸው አሰድበኝ። ጥሩ ነው ስደቢኝ፣ ስደቢኝ።
ባትለኝም ሞልጫለሁ ሌባ።
አይ አንቺ አይደለሽም ጥፋተኛው። ሲጀመር እኔ ነኝ ጥፋተኛው። ጭንቅላቷን ከተመታች ሴት ደህና ነገር መጠበቄ። አይዞሽ፣ እግዜር ይማርሽ።
እባክህ አይዞህ ለራስህ ነው። እሺ። ምን አስበህ ነው እንደዚህ ተገትረህ ቆመህ አፍጥጠህ የምታየኝ?
የምተኝበትን መኝታ ቤት አስተካክዬልሻለሁ። ግቢና ተኚ ለማለት ነው።
ኧረ መኝታ ቤት ገብቼ ልተኛ፣ ከዛ ጉድ ልሆን። ሞኛችሁን ፈልጉ እሺ። አታላይ ሁላ።
አረ በእናትሽ በእናትሽ አፍሽን ከፈትሽ በጣም እንዴ።
እሰይ ደግ አደረግኩ። ልክፈታ፣ ገና ከፍታለሁ። ስሙ፣ እኔ ክፍለ ሀገር ልጅ ብሆንም እናንተ የአዲስ አበባ ወንዶችን ጠንቅቄ ነው የምትሰሩትን ነገር የማውቀው። እሺ።
ደግሞ ከአንዴም ሁለቴ መጥቼ አይቻለሁ። አልታለልም።
እንዴ ምን ሆነሽ ነው? በጭራሽ እኛ እንደዚህ አይነት ሰዎች አይደለንም።
ዝም በል። መኝታ ቤት ገብተሽ ተኛ ያልከኝ እኮ ለምን እንደሆነ ጠንቅቄ አውቃለሁ።
አረ እንዴት ነው የተመጻደቅሽው? በእናትሽ እሱ እኮ አዝኖልሽ ነው አልጋውን የለቀቀልሽ።
አዝኖ ሞቷል። ይቺንማ መች አጣናት።
ይኸውልሽ ከፈለግሽ ቆልፈሽ ገብተሽ መተኛት ትችያለሽ። እሱም ደግሞ የራሱ ክፍል ገብቶ መተኛት ይችላል። እኔ ደግሞ እዚህ ሶፋ ላይ አድራለሁ።
እናንተ የአዲስ አበባ ወንዶችን መቼም ነው ማለት ነው፣ መቼም። ጭንና ዳሌ ስታዩ ልክ እንደ አራስ ነብር ዘላችሁ ፊጥ ማለት ትወዳላችሁ።
እኔ እኮ መኝታ ቤቴን የለቀኩልሽ ምንም ነገር አስቤ አይደለም። በቃ ከመምሽ ጋር እዚህ ሶፋ ላይ ጥሩ አይደለም ብዬ ነው።
በቃ ካላመነች ተዋት። ከፈለገሽ ቆመሽ ደሪ።
በተለይ በተለይ ደግሞ ሌባ አላምንም። ሞላጫ ሌባ ነህ። እሺ
እቺ ሴትዮ ልታሳስተኝ ነው። ከዚህ በኋላ ግን አልታገዝሽም። ስሚ እሺ፣ ንገራት፣ አጣፋታለሁ።
እኔን አጣፋታለሁ? ሌባ እሺ፣ ሞላጫ።
ክብርሽን ጠብቂ። አንቺ
ምን ሆነህ ነው እንዴ? ምትለው በቃ ሂድ ሂድ ሂድ። እሱ እኮ አልሰረቀሽም። ለምንድን ነው ሌባ የምትይው?
የሰረቀኝን እኔ ተሰራቂዋ ነኝ ማውቀው። አንተ ምን ታውቃለህ?
እሺ አሁን ግቢና ተኚ።
እኔ መኝታ ቤት ገብቼ መተኛት አልፈልግም አልኩ እኮ፣ አልተኛም።
ለምን? እና እዚህ ሶፋ ላይ ልተኚ ነው?
አዎ፣ ራሴን እየጠበቅኩ ቁጭ ብዬ ቁልጭ ብዬ ነው ማድረው። ስማ ደግሞ አንድ ነገር ልንገር፣ ክብሬን የጠበቅኩ የተከበርኩ፣ ለወደፊትም ደግሞ ክብሬን ጠብቄ ከነ ክብሬ መዳር የምፈልግ ሴት ነኝ።
የምርሽን ነው? ማለቴ እስካሁን
ምን አስበህ ነው? ምንድን ነው አጉረጠረጥክ? ጅል ነህ እንዴ?
አይ ጅል እንኳን አይደለሁም። ደስ ሲል። ግድ የለሽም። ይሄ ነገር በህልምሽ ነው ሊሆን የሚችለው።
አንተ ቆይ ያማሃል እንዴ? እንዴት ነው እኔ ዓለም የእውኔንና የህልሜን ለይቼ ማላውቀው?
እኛ እኮ እንኳን የጅብ ድምፅ የድመት ድምፅ ሰምተን አናውቅም።
ውሸት ነው። እኔ በትክክል እዚህ ቤት ውስጥ የገባ እስኪመስለኝ ድረስ ድምፁን ሰምቻለሁ። ከዛን ደንግጬ በድምፁ ስነቃ የሆነ ጋኔል የመሰለ ጥቁር ጨርቅ አለበሰኝ። ከዛን መሬት ላይ ወድቄ ስጮህ ነው አንተ የደረስክልኝ።
ቆይ ጥቁር ጨርቅ ጣለ ካልሽ የታል ታዲያ?
ተሰልቦ ነው። ጋኔል የወረወረውን ልታገኝ ፈለግክ እንዴ?
አንቺ ምን ሆነሻል? ቅድም የጅብ ድምፅ አልሽ፣ አሁን ደግሞ የጋኔል አልሽ። ኧረ አንዱን ምረጪ።
የጫካ ጅብ ላይሆን ይችላል፣ ግን ቆይ የሰው ጅብ ቢሆንስ?
የሰው ጅብ ነው ያልሽው?
አዎ።
አረ ወንድሜ ስለፈጠረ እመነኝ። ማታ እንደ ጅብ ስትጮህ የነበረው እሷ ነች።
አውቀ ነው። ትሰማኛለህ? እሷ ከዚህ ቤት እንድትወጣ እኔም በምፈራው ነገር እያስፈራራኝ ነው። እሷ ሰላማዊ ሴት ናት።
እና ታዲያ ማታ እንደ ጅብ ሲጮህ የነበረው ማን ነው? አንተ ነህ?
ምን እያልክ ነው? እኔን ወንድምህን ነው እንደ ጅብ ትጮኻለህ የምትለኝ? እኔን አታውቀኝም ማለት ነው?
ታዲያ አንተም እኔ ወንድምህን ማመን ትተህ ከየት እንደመጣች የማታወቅ የት ወድቃ የተገኘች ሴትን ታምናለህ?
እኔ በትክክል ያሰብከውን ተንኮል አውቄብሃለሁ።
የምን ተንኮል? እስኪ ንገረኝ፣ የምን ተንኮል ነው ያሰብኩት?
ከመጀመሪያውም ጀምሮ ስለ ጠላሃት ከዚህ ቤት እንድትወጣ ነዋ።
አዎ፣ ድብና አድርጌ ጠልቻታለሁ።
ለዛ ነዋ በምጠላው ነገር በሰው ጅብ አስፈራርተኝ ልጅቷ ከዚህ ቤት እንድትወጣ የምታደርገው። ራስህ ነህ ደግሞ የጮኸው፣ ራስህ።
ኧረ ናሆም ወንድሜ መለዋወጥ። ቆይ ከመጀመሪያው ነው ለሴት ልጅ እንደዚህ ጥብቅና የቆምከው? እቺ ልጅ ማናት? ምንድን ነች?
አንተ ከምታውቀው ውጭ ምንም ነገር የለም። አደጋ ደረስኩባት፣ እያሳከምኳት ነው፣ እየረዳኋት ነው። ማሳከም ደግሞ ግዴታዬ ነው፣ እየረዳኋት ነው። በቃ።
ቆይ እሺ፣ ዓላማህ ምንድን ነው? እዚህ አስቀምጠህ ልትረዳት ነው ወይስ ልትሸኛት ነው?
ስልኳ ጠፍቶባታል። የእህቷን አድራሻ ደግሞ አታውቅም። በቃ የእህቷ አድራሻ እስኪገኝ ድረስ እዚሁ ትሆናለች።
ታዲያ የእህቷን አድራሻ ካላገኘ እዚህ አስቀምጠህ ልትቀልባት ነው?
እና የሰው ሰው አውጥቼ መቼም ጎዳና ላይ አልጥልም።
እንዴትም ብለን የእህቷን አድራሻ ፈልገን ከዚህ ቤት የምትወጣበትን መንገድ መፍጠር ነው።
እናጠያይቃለን።
ቢሮ የመግባት ሀሳቡ የለም ወይስ ምንድን ነው?
አንተና ቃል ግቡ። እኔ በቃ የሚበላ ነገር ልሰራራላት።
ጭራሽ ምግብ ሰርተህ ልታበላት ነው? ይሄ ነገር ወዴት ወዴት ነው?
አደራ ወንድሜ፣ ደንበኞቼን በትክክል አስተናግደልኝ። እና ደግሞ ይሄ አነቃለሁ አነቃቃለሁ የሚለውን ነገር ተወው፣ ነግሬሃለሁ።
እቺ ልጅ ከዚህ ቤት መንቅሬ ካላስወጧት ከዚህ ልጅ ጋር መጣላቴ ነው።
ምን እያልከኝ ነው? እኔ ይህንን ነገር በጭራሽ ማመን አልችልም።
እኔም ማመን አቅቶኝ ነበር፣ ግን በቃ አመንኩ።
ቆይ ስለ ገጫት አዝኖላት ነው ቤቱ ይዟት የሄደው ወይስ ምን አስቦ ነው?
አዝኖላት ይሁን ወዷት ይሁን አላውቅም፣ ብቻ አዝሎ ሲያስገባት ነው ያየሁት።
ምን? ያ ሴት የሚፈራው ናሆም ነው ሴት አዝሎ የገባው?
አዝሎ ማስገባቱ ገረመሽ አንቺ? ትላንት ከስራ ስገባ እሷ እንደዛ ድልቅቅ ብላ ተኝታ ሲያጎርሳት ነው የደረስኩት።
ምን? ናሆም ሴት አጎረሰ እያልከኝ ነው?
አንቺ ማጉረሱ ነው የገረመሽ?
እና ሌላ ምን አለ?
ዛሬ ከስራ የቀረው ለእሷ ቁርስ ሊሰራላት ነው።
ምን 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 ቁርስ ሊሰራ?
ቁርስ ሰርቼልሽ ነው። ላጉርስሽ።
ቆይ አንተ ግን ምን አስበህ ነው እንደ ሕፃን ልጅ የምትንከባከበኝ?
ኧረ ምንም ነገር አላሰብኩም። ግን ያው ይህንን አደጋ እኔ ስላደረስኩብሽ የግድ አንቺ መንከባከብ አለብኝ።
ለዛ ብቻ ግን አይመስለኝም። ትኩር ብዬ ሳይ ላደረክልኝ ውለታ ከኔ ምላሽ እየጠበክ ይመስለኛል።
አልገባኝም። የምን ውለታ እጠብቃለሁ ከአንቺ?
ለምሳሌ እናንተ ወንዶች ለሴቶች ስጦታ ብትሰጡ ወይ ደግሞ ገንዘብ ብትሰጡ ወይ ደግሞ እንደምታረጉት ብትንከባከቧቸው ከነሱ የሆነ ነገር ፈልጋችሁ ነው የሚሆነው።
ቆይ ሁሉም ወንዶች አንድ አይነት ናቸው ብለሽ ታስቢያለሽ?
ለምን አላስብም? ወንድ ልጅ እንደሆነ ወንድ ነው። ሴቷን አፈቀርኩሽ፣ ሞትኩልሽ፣ ተነጥፌ አንቺ ተራመጅብኝ ምናምን የሚሉት የልባቸውን እስከሚያገኙ ነው።
አይ ተሳስተሻል። ሁሉም ሴቶች እኮ አንድ አይነት አይደሉም። ለምሳሌ አንቺውን አለባበስሽም ስርዓትሽም ሁሉ ነገርሽ ይለያል።
ማለት አለባበሴ ስነ ስርዓት ያለውና ረጅም ቀሚስ ስለለበስኩ?
ለምሳሌ ደግሞ በተቃራኒው አጭር ቀሚስ ለብሰው ከላይ የሆነች ነገር ደርበው ከፊል ራቁታቸውን የሚሄዱ ሴቶች አሉ።
እናንተ ወንዶች ፈጣችሁ ገጣችሁ አንገታችሁ እስኪላቀቅ ድረስ ታያላችሁ።
እሺ አሁን ቁርሱን ላጉርስሽ።
እኔን ከማብላት በፊት እስቲ አንተ ከላዩ ላይ በደንብ በልተህ አሳየኝ።
ምን ማለት ነው? አልገባኝም።
ሞኝ ነኝ እንዴ? መርዝ ጨምረህበትስ ቢሆን?
እኔ የምትነግረኝ ነገር ሁሉ ግራ እየገባኝ ነው። ፈጽሞ ይሄ ነገር እያማረኝ አይደለም።
እኔም እኮ ነገሩ አላምር ስላለኝ ነው በዛ ሌሊት ተነስቼ የሚጠላውና የሚፈራውን ነገር ያደረግኩት።
ናቲ ይኸውልህ በአንድ ነገር እንስማማ።
አረ ችግር የለውም። በሁለትም በሶስትም ነገር መስማማት እንችላለን።
ይኸውልህ ናቲ ታውቃለህ፣ እኔ ገንዘብም ስራም አጥቼ አይደለም እዚህ ቢሮ ውስጥ እየሰራሁ ያለሁት።
በደንብ ባላውቅም አውቃለሁ፣ ግን በደንብ ጠለቅ ዘለቅ ብለሽ ደግሞ አንቺ አብራሪልኝ።
እኔ ብርም ስራም አጥቼ አይደለም ይህን ስራ እየሰራሁ ያለሁት። እኔ ጎደለኝ አንድ ነገር ብቻ ነው።
ዋናው ኪስሽ ቦርሳሽ ይሙላ እንጂ ሌላው ምን ችግር አለው? ምንድን ነው የጎደለሽ ንገሪኝ።
እኔ የጎደለኝ ፍቅር ብቻ ነው። ናሆምን በጣም አፈቅረዋለሁ። ለሱ ስል ብዙ ነገር አጥቻለሁ።
ወይኔ ወይኔ፣ አይዞሽ እኔ ልጣልሽ።
የፈለገ ነገር ይምጣ፣ በቃ ናሆም የኔ መሆን አለበት።
ይሆናላ። እና ያንቺ ካልሆነ የማን ሊሆን ነው?
ናቲ ይኸውልህ፣ በመጀመሪያ ከዚች ልጅ ጋር ያለው ቀረቤታ ምን አይነት እንደሆነ በፍጥነት አጣርተህ እንድትነግረኝ እፈልጋለሁ። የሀዘኔታ ይሁን የፍቅር ይሁን የሚለውን።
አረ ምንም ሀሳብ አይግባሽ። አበጥሬ አብጠርጥሬ ነው ነገሮችን አጣርቼ መጥቼ የምነግርሽ።
በደንብ ስማኝ። እንደምንም ብለህ ምላስህን ተጠቅመህ ናሆምን የኔ ማድረግ ከቻልክ ህይወትህን የሚቀይር ገንዘብ እሰጥሃለሁ።
አንተ ምን አይነት ስግብግብ ነህ?
ምን አደረግኩ?
ምን አደረግኩ ስትል ትንሽ አታፍርም? ትንሽ ከላይ ያለውን ቅመሳው ነው እንጂ ያልኩትኝ እኔ ሁሉንም ብላ ብያለሁ እንዴ?
እኔ እኮ በደንብ የበላሁት እኮ አንቺን በደንብ እንድታምኚኝ ስለፈለግኩ ነው።
ለማንኛውም አምጣ፣ ራሴ እበላለሁ።
ላጉርስሽ?
አልፈልግም፣ ራሴ እበላለሁ። አንተ ግን ምን አይነት ክፉ ነህ? ለእኔ ማይረባውን ስትል አንተ ግን የሚጠቅመውን ትበላለህ። አምጣ፣ እሱንም እበላለሁ።
እሺ የኛውን ስጭኝ።
ሁለቱንም ነው የምበላው። አንተ ሰውዬ ከቤት አውጥተህ እዚህ በረንዳ ላይ እንድታስቀምጠኝ አይደለም የፈለግኩት።
ቆይ እሺ፣ ምንድን ነው የምትፈልጊው? የምትፈልጊው ነገር ንገሪኝ።
ይሄኔ እህቴ ተጨንቃለች። ክፍለ ሀገር ራሱ ደውላ ይሄኔ ተጨናንቀው ነው ያሉት።
የእህትሽን ወይ የአክስትሽን ስልክ ቁጥር በቃልሽ አታውቂም?
አንተ ሰውዬ ጅል ነህ እንዴ? ቆይ ስልኩን በቃሌ ባውቀው ኖሮ እስካሁን እዚህ ቆይ ነበር።
እሺ የእህትሽን ሰፈርስ አድራሻውን ታውቂዋለሽ?
ከዛሬ 2 ዓመት 3 ዓመት በፊት አንዴ ሁለቴ ወደዚህ መጥቻለሁ። ፈረንሳይ እንደሆነ አስታውሳለሁ። ግን ወደ ውስጥ ማስገቢያውን ጉራንጉር ነገር ስለሆነ እሱን እንኳን አላስታውስም፣ ግራ ያጋባኛል።
ፈረንሳይ እኮ እዚሁ ቅርብ ነው። የምታስታውሺው ምልክት ካለ አስታውሺና ንገሪኝ።
አረ በጭራሽ አላስታውሰውም፣ ግራ ያጋባኛል።
እሺ አሁን በወስድሽ የግቢውን በር መገንጠያውን ምናምን ታስታውሻለሽ? የምታስታውሺው ነገር አለ?
ቦታውን ካየሁት የሚያቅተኝ አይመስለኝም።
በቃ ይዤሽ እሄዳለሁ። እርግጠኛ ነሻ ሰፈሩ እዚህ ነው?
እንዴ እርግጠኛ መሆነው ቤቱን ሳገኝ ብቻ ነው።
እንዴ ሰፈሩ እዚህ ነው አላልሽም እንዴ?
ስጠረጥር እዚህ ሰፈር ይመስለኛል።
እሺ ውረጂ።
ውረጂ ነው ያልከው?
አዎ በቃ እየዞርን እንፈልግ ብዬ እኮ ነው።
ዞር ዞር እያልን። እሺ ቆይ እኔ በምን ልዞርልህ ነው?
ያው ለመኪና ስለማይመች በእግራችን ነዋ።
አንተ ሰው ቀላል ነህ እንዴ? ቀልደኛ።
ምን እያልሽ ነው?
ስማ እድሜ ላንተ፣ ይኸው እግሬን ቀልጥመ በእግሬ እንዳልሄድ አድርገኸኛል። ስለዚህ ራስህ ተወጣው፣ አያገባኝም።
ምኑን ነው የምወጣው?
አዝለህ መዞሩና ደፋር።
Hello አክስቴ፣ ያልሄድኩበት ፖሊስ ጣቢያና ሆስፒታል የለም። በቃ ፖሊስ ጣቢያ አስመዝግቢያታለሁኝ። እኔ ደክሞኛል። እሺ።
አረ በፈጠረሽ ጉልበቴ ራሱ ዛለ እኮ። እንኳን አንቺን የመሸከም አይደለም እኔ ራሴ ልወድቅ ነው።
አይደለም መውደቅ፣ ለምን ባናት አትተከልም? አንተ ገሽተኛ አይደለ እንዴ እንደዚህ ሆንኩት?
ቆይ ቆይ እንዴ ስለ ገጨውሽ እየተበቀልሽኝ ነው እንዴ?
ከእህቴ ያለያይተህ ያስቀመጥከኝ አንተ ነህ። ስለዚህ እህቴን እስከማገኛት ድረስ ግዴታክ ነው እንጂ በቀል አይደለም።
እንዴ አዝዬሽ እኮ ስንትና ስንት ቦታ ሄድኩኝ፣ ግን እህትሽን ልናገኛት አልቻልንም። እንዴ እኔ ከዚህ በኋላ አንቺን እንኳን ለመሸከም አይደለም እኔ ራሴ መሸከም አልችልም።
እኔም እድሜ ላንተ በእግሬ መሄድ አልችልም። ስለዚህ ተሸክመህ ታገናኘኛለህ።
በቃ እሺ፣ ለዛሬ ይብቃንና ነገ ይዤሽ መጥቼ በቃ እንፈልጋታለን። አሁን እንሂድ።
ኧረ እባክህ ሞኝ፣ ወዴት ልትወስደኝ ነው?
እንዴ ወደ ቤት ነዋ።
ወደ ቤት? ወደ ቤትማ ሄጄ የወንድምህን ግልምጫና ስድብ አልችልም። ስለዚህ አልሄድም።
ከየት እንደመጣሽ ለምን እንደመጣሽ ማትታወቂ ሴት ነሽ። አሁን ቀጥ ብለሽ ከዚህ ቤት ውጭ።
እንደውም እውነቱን ልንገርህ፣ ገጭታችሁኝ ባደረሳችሁብኝ ጉዳት ሕግ ፊት ገትሬ ካሳ መቀበል አቅቶኝ አይደለም። ከዛ እናንተ ችግር ውስጥ ትገባላችሁ። እኔ ደግሞ መብቴን ጠንቅቄ የማውቅ ሴት ነኝ።
መብትሽን ከምታውቂ ይልቅ ቤትሽን ብታውቂ ነበር ለእኛ የሚጠቅመን።
ቤቴ እንዳላውቅ ያደረጋችሁኝማ አንተና መሰሎችን ሙላጮች ሌቦች ናችሁ።
አንቺ አፍሽን አትክፈቺ። አሁን ጎትቼ አንቄ ከማስወጣሽ ወይስ ቀጥ ብለሽ ከምትወጪ?
እልህ ከሆነ አልወጣም። እስቲ ምን
እርር ድብን በል እሺ።
ጭራሽ ቤቴ ላይ ሆነሽ የስድብ ናዳ ታወርጅብኛለሽ።
አልወጣም።
እንዴት እንደማስወጣ
እንዴ! ምን ሆነህ ነው? ያማሃል እንዴ? ደህና ነሽ?
አዎ ደህና ነኝ፣ ምንም አልሆንኩም።
እቺ ሴት እንኳን እዚህ ቤት መጣች። ትክክለኛ ማንነትን አወቅኩ። ለካ ማላውቀው ውስጥ ክፋት አለ።
ናቲ፣ ምንድን ነው የምታወራው? ስለምን ክፉ ማንነት ነው የምታወራው? ናቲ፣ እንደ በፊቱ ብንከባበር ይሻላል።
ስለምን መከባበር ነው የምታወራው? ሲጀመር አንተ መከባበርን የት ታውቅና?
እኔ ነኝ ስለ መከባበር ማላውቀው? እንዴት እንደማከብር ጠንቅቀህ ታውቃለህ። ከሃዲ አትሁን።
አታውቅም። ብታውቅማ ኖሮ ትናንትና ከሜዳ ላይ ተጥላ ላገኘሃት ልጅ የእናትህን ልጅ ወንድምህን አትቀይርም ነበር።
እኔ በማንም አልቀየርኩም። አንተም በምንም እና በማንም እንደማልቀይር ደግሞ ታውቃለህ።
ቀየርከኝ እንጂ ከዚህ በላይ መቀየር አለ እንዴ? ስማ፣ እዚህ ቤት ላይ በሚደረጉ ነገሮች በሙሉ እኔንም ይመለከተኛል አይደል?
እኔ አይመለከትም አልኩ እንዴ? ይመለከታል። ይሄ ቤት እኮ የጋራ ቤታችን ነው።
ጥሩ፣ የሚመለከተኝ ከሆነ ስማኝ፣ እቺ ምንነቷ የማትታወቅ ሴት ከነገ ጀምሮ ታስወጣታለህ ወይ አታስወጣትም?
የእህቷን አድራሻ አታውቅም። የአክስቷን ስልክ ቁጥርም በቃሉ አታውቅም። ይኸውልህ እንደገና ደግሞ ጉዳት አድርሼባታለሁ። በዛ ላይ አልተሻላትም። አውጥቼ ሜዳ ላይ ልጣላት? እሺ የት ላደርሳት?
ጥሩ፣ ዋናው አንተ ፈቃደኛው እንጂ እኔ የእህቷንም የአክስቷንም ስልክ ቁጥር ፈልጌ እንዴትም አድርጌ አገናኛታለሁ። ምን ነው ዝም አልክ? በሀሳብ ያልተስማማህም እንዴ? ወይስ?
ተስማምቻለሁ፣ ግን ላማክራት። ፍቅረኛዬ ለእኔ የመጀመሪያዬም የመጨረሻዬም ነበረች። በጣም ነበረ የምንዋደደው። ተጋብተን ልጆች ወልደን አብረን ለመኖር እቅድ ነበረን። ግን በዛ በተረገመ ሌሊት የሚገርምሽ ነገር ለመጀመሪያም ለመጨረሻም የዛን ቀን ነበረ እኔና ፍቅረኛ አብረን ያደርነው። ግን ሌሊት ስነቃ ያየሁትን ነገር ማመን አቃተኝ።
ምን አየህ?
የዛን ቀን ሌሊት ፍቅረኛዬ ወደ ሌላ ነገር ተቀይራ አየኋት።
ተቀይራ ስትል?
የሚወራም የሚነገርም አይደለም። ከባድ ነው።
ምንድን ነው ንገረኝ።
ቆይ አንተ ልጅ ምንድን ነው ሀሳብህ? ስራህን ትተህ እሷን መንከባከብ ነው?
እንዴ ስንቴ ጠየቅከኝ፣ ስንቴ ነገርኩ። እሺ ቆይ ቤት ጥያት ወደ ስራ ልሂድ እንዴ? ምን እያልክ ነው? እኔም እኮ ጨንቆኝ ነው። እሺ ምን አባቴ ላደርግ?
አትጨነቅ አንተ። ከዚህ በኋላ ለእኔ ጣለው። ይኸውልህ አንተ ብቻ እንዴትም ብለህ የእሷን ቁጥር አምጣልኝ።
ምን ሊያደርግልህ?
ያ ቴሌ የሚሰራው ጓደኛ ያለ አይደለ? ስለዚህ ጉዳይ አማክሬው ነበር። ቁጥሯን ብቻ ይዘህልኝ ና ብሎኛል።
አይ አይሆንም፣ ሀሳብ ልክ አይደለም።
ምኑ ነው ልክ ያልሆነው?
ምናልባት ሲም ካርዱ በሌላ ሰው ወጥቶ ቢሆንስ?
ቁጥሯን ይዤለት ስሄድ እሱ ሲም ካርዱን አውጥቶ ይሰጠኛል። የዛኔ ኤርገንዶ ስልክ ገዝተን እሱ እስካተን እንሰጣታለን። የዛኔ ዘመዶቿም ይደውላሉ፣ እሷም ደግሞ ትደውላለች። በቃ በአንድ ቀን ተገላገለን ማለት አይደለ?
እሺ ሲም ካርዱ ወጣላት ይባል፣ ማለቴ save የተደረገው ቁጥር እንዴት ታገኛለች? እነሱ ካልደወሉላት እኮ እሷ መደወል አትችልም።
እኔም save የተደረገውን ቁጥሮች እንዴት ማግኘት እንችላለን ብዬ ጠይቄው ነበር።
መቼም አይቻልም አለ አይደል?
ይቻላል። እንዳለ ከዚህ በፊት save የተደረጉ ቁጥሮችን እንዳለ ከሲም ካርዱ ጋር አውጥቼ እሰጥሃለሁ ብሎኛል። አንተ ብቻ ቁጥሯን ይዘህልኝ ና።
አይ አይ አሁን አንተ ሂድ፣ እኔ text አደርግልሃለሁ።
አንተ ልጅ ግን እቺ ልጅ ከዚህ ቤት እንድትወጣ አልፈለግክም አይደል?
ለምን እፈልጋለሁ? ምን እንዴ? ለምን አልፈልግም እንዴ? ቆይ ምን እያልክ ነው? ምን አስበህ ነው? የኔ ፍቅረኛ፣ የልጆቼ እናት ምን አይነት ሴት መሆን እንዳለባት፣ ምን ማሟላት እንዳለባት ከረጅም ዓመት በፊት ነው ጽፌ ያስቀመጥኩት።
እና ቆይ ልትነግረኝ ፈቃደኛ አይደለም?
እረ ፈቃደኛ ነኝ።
እሺ ንገረኝ።
በመጀመሪያ ፈጣሪን የምታከብር ሴት፣ ከዛን ደግሞ ፈጣሪ በሰጣት ውበት የምትኮራ ሴት፣ በቃ እንደ ዘመኑ ሴቶች የማትሆን፣ በራሷ ፀጉር በራሷ ጥፍር አላደል የምትጠቀም፣ ቅንድቧን የማትቀነደብ፣ በቃ በአጠቃላይ artificial ነገር ማታረግ እና ደግሞ የማትገላለጽ ሴት፣ ወጓን ባህሏን እየጠበቀ አለባበስ የምትለብስ ሴት፣ በቃ እቺ ሴት ምርጫዬ ናት።
በአንተ ቤት በቃ አውርተህ ሞተሃል።
ምን ነው? ምን አደረግኩ? ተሳሳትኩ እንዴ?
ምን ተሳሳትኩ ትለኛለህ እንዴ? እንደ አቡጀዲ እኮ ነው የተቀደድከው። አይን በአይን ውሸት።
ኧረ እኔ አልዋሸሁም። ምን ዋሸው?
ከዚህ በላይ ውሸት የለም። ስለምትመኛት ሴት የነገርከኝ ነገር በሙሉ ውሸት ነው።
እንዴ ውሸት መሆኑን በምን አወቅሽ?
ምክንያቱም የምመኛት ብለህ የነገርከኝ እዚህ አጠገብህ ፊት ለፊት የተቀመጠችን ሴት ነው።
እኔ አሁን ያልከኝን ነገር ማመን አልችልም። ናቲ የምርህን ነው?
እውነት ባይሆን እኮ እኔም ደስ ይለኝ ነበር፣ ግን ምንም ማድረግ አልቻልኩም። በአይኔ በብረቱ ነው ያየሁት። ማየት ደግሞ ማመን ነው። አመንኩ።
ቆይ አንተ እንዳፈቀራት በምን እርግጠኛ ልትሆን ቻልክ?
የውስጥ አይኗን በውስጥ አይኑ ጥልቅ ብሎ ሲያይ በአይን በብረቴ ነው ያየሁት።
በአይኑ ብቻ ስላያት አፍ አውጥቶ ሳይነግርህ እንዳፈቀራት እርግጠኛ መሆን ትችላለህ እንዴ?
አይን ይናገራል ሲባል ሰምተሽ አታውቂም እንዴ? በአይኑ ነግሯት ሊሆን ይችላል።
አይኔ ይሄ አሁንም አላሳመነኝም። ሌላ ምን ማረጋገጫ አለ?
ኧረ አለኝ።
ምን?
ለምሳሌ ለእሷ ሲል ከኔ ወንድሙ ጋር በኃይለኛው ገፍትሮ ተጣልቶኛል።
ይሄም አያሳምንም። ሌላ ሌላ?
ሌላው ደግሞ ሲም ካርዷን አስወጥተን በቀላሉ ከእህቷ ጋር ተገናኝታ በአንድ ቀን እንድትሄድ ነገርኩት።
እሺ እና ምን አለህ? እሺ አለህ?
ወይ እሺ ማለት እሺ የማለቱ እንኳን ሀሳቡ የለውም። እዛው ባለበት ነው ደርቆ የቀረው፣ ጠቆረ።
ይሄ ትንሽ ሊያሳምን ይችላል፣ ግን ሌላ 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 የተሻለ አሳማኝ ምክንያት አለህ?
ቀላል አለኝ። ሌላው ደግሞ ምን መሰለሽ፣ ልጅቷ ከላይ እስከ ራሷ አለባበሷ ምንም ቅጥያ ንጥያ የሌለው አለባበስ ነው የምትለብሰው። እሱ የሚወዳቸውና የሚፈልጋቸው አይነት መስፈርት ያሟላች ሴት ነች።
ማለቴ ምን ምን ታሟላለች? ከኔ በምን ትበልጣለች?
ለምሳሌ አለባበሷ ረዥም ቀሚስ ነው። ጥፍሯና ፀጉሯ የራሷ ነው።
እና አንቺ forged ነሽ እያልከኝ ነው?
Forged ነሽ አላልኩም፣ አልኩ እንዴ?
ስማ፣ ረጅም ቀሚስ ስለለበሰችማ እኔን አትበልጠኝም። እሺ፣ የረጅም ቀሚስ አይነት እየቀያየርኩ ነው የማሳየው።
ቀሚሱን ብቻ ሳይሆን ጸጉሩንም እየቀያየርሽ ብታሳዩ።
ምን?
ተወልጄ ያደግኩት ክፍለ ሀገር ቢሆንም እናትና አባታችን ሲሞቱ ያሳደገችን አክስታችን ነበረች። በስርዓት ነበር እየተቆጣጠረች እየመከረች ያሳደገችን። ሃይማኖታችን፣ ባህላችን፣ ወጋችን በተቻለን አቅም ሁሉን ነገር አሟልተን እንድናድግ አድርጋ ነው ያሳደገችን።
ደስ የሚሉ አክስት ነው ያለሽ።
ከዛን ግን እኔ ትምህርቴን ከሰባት አቋርጬ ሌላ ስራ መስራት ጀመርኩ።
ለምን አቋረጥሽ? ማለቴ በምን ምክንያት?
ሌላ የተለየ ምክንያት እንኳን የለውም። ግን እኔ ፍጹም ትምህርት አይገባኝም ነበር። ከዛም በሱ ምክንያት ራሴን በጣም ማጨናነቅ ጀመርኩ እና ያ መጨነቅ የአይምሮ ህመም እንዳይሆንብኝ ብላ አክስቴ ትምህርቴን እንዳቋርጥና ሌላ ስራ እንድሰራ አደረገች።
አክስትሽ ትክክለኛ ውሳኔ ነው የወሰኑት። በጣም ደስ ይላል።
አዎ በጣም። ስራም እዛ አገኘውና መስራት ጀመርኩ። እህቴም ደግሞ ስራ አግኝታ ወደ አዲስ አበባ መጣች።
ፍቅረኛ ምናምን አልነበረሽም?
ፍቅረኛ እንኳን ኖሮኝ አያውቅም። ስለ ፍቅርም አውርቼ ፊት ሰጥቼም አላውቅም።
እውነትሽን ነው?
አዎ እውነቴን ነው።
ቆይ ግን ምንድን ነው ምክንያትሽ? ኃይለኛ ነሽ እንዴ?
አይ ኃይለኛ እንኳን አይደለሁም፣ ግን ያዝ ለቀቅ የሚባለው ነገር አይመቸኝም። አንዴ ከያዝኩ ያዝ ጠበቅ ነው ማድረገው።
አልገባኝም። ያዝ ጠበቅ ስትይ?
ለባልነት የምመኘው ወንድ የመጀመሪያም የመጨረሻም እንዲሆን ነው የምፈልገው። ሌላው ደግሞ አይ በቃ አላወራ ይቅርብኝ።
እንዴ ይሄማ በፍጹም አይሆንም። እንደዚህ አጓጉተሽኝማ ሳትነግሪኝ።
አይ አላወራ ይቅርብኝ አልኩ አይደል?
እሺ ግን ማለቴ በምን ምክንያት ነው?
ምክንያት የምን መሰለህ? አስበ ነው ይሆን ሳናስበው ተገጣጥሞ ይሆን አላውቅም፣ ግን ከአንተ ጋር ተመሳሰለብኝ።
እኔም እኮ 50,000 ብሩን ለማግኘት ስል እኮ ቀን ማታ እየለፋው ነው።
እንዴ አንተ አስብ እንጂ 50,000 ብሩን ብቻ ለማግኘት አይደለም ያችን ሴት ከቤት የምታስወጣት።
እኮ 50,000 ብሩን ለማግኘት ስል ብቻ ሳይሆን ለአንቺም ስል ነው ከዛ ማስወጣት።
No no no፣ ለእኔ ስትል አይደለም እሺ፣ ለራስህ ስትል ነው። እችን ሴት ከዛ ቤት ካላስወጣሃት ነገ እሷን አግብቶ አንተን ከቤት ያስወጣሃል። በቃ አለቀ።
አዎ ልክ ነሽ። ትላንት ለእሷ ብሎ አይደለ እንደዛ ሶፋ ላይ የገፈተረኝ። ነገ ደግሞ
ከቤቱ ያባረርህና ጎዳና ላይ ይጥልሃል ማለት ነው።
አዎ ያባረኛል። ልክ ነሽ።
በዛ ላይ አልተሻላትም። አውጥቼ ሜዳ ላይ ልጣላት? እሺ የት ላደርሳት?
ጥሩ፣ ዋናው አንተ ፈቃደኛው እንጂ እኔ የእህቷንም የአክስቷንም ስልክ ቁጥር ፈልጌ እንዴትም አድርጌ አገናኘታለሁ። ምን ነው ዝም አልክ? በሀሳብ ያልተስማማህም እንዴ? ወይስ?
ተስማምቻለሁ፣ ግን ላማክራት።
ወይኔ ናው እቺ ልጅ በጥፊ ብዬ ሰይጣኗን ላውጣላት ወይስ ከዚህ ቤት ታስወጣታለህ?
እባክህ አንተ ራስህ ውጣ፣ ሂድ ውጣ።
እንዴ ቆይ ለምን አተውም? ናቲ እረፍ እንጂ።
እልህ ከሆነ አልወጣም። እስቲ ምን ታደርገኛለህ? አልወጣም። እርር ድብን በል እሺ።
ጭራሽ ቤቴ ላይ ሆነሽ የስድብና ታወርጅብኛለሽ።
አልወጣም።
እንዴት እንደማስወጣ
እንዴ ምን ሆነህ ነው? ያማሃል እንዴ? ደህና ነሽ?
ስለዚህ ከዛ በፊት ግን እኔና አንቺ እጅና ጓንት ሆነን እቺን ሴት ከወንድሜና ከዛ ቤት የምንነጥልበትን መንገድ ማሰብ ይኖርብናል። ሀሳብ አለሽ እንዴ?
በሀሳቤ ከተስማማህ አለኝ።
ኧረ ባትነግሪኝም እስማማለሁ። ግን ምንድን ነው ንገሪኝ።
ይኸውልህ ምን መሰለህ፣
አልገባኝም። ቅድም እያነከሽ አልነበር እንዴ?
ዋሽቻለሁ። በጣም ይቅርታ አድርግልኝ።
ምንድን ነው የዋሸሽኝ?
እግሬ ላይ የደረሰው ጉዳት ለማስረገጥ የሚከለክል አልነበረም። እኔ ግን ስላናደድከኝ ከባድ ጉዳት እንደደረሰበት ሰው ሆኜ እንድትሸከመኝና እንድትንከባከበኝ አድርጌያለሁ። ግን በቃ አሳዘንከኝ። እባክህ ይቅርታ አድርግልኝ።
እንዴ ይሄ እኮ ይቅርታ አያስፈልገውም። እንደውም ጠቀምሽኝ እንጂ አልጎዳሽኝም።
ጠቀምሽኝ ስትል ቆይ እኔ ምንድን ነው የጠቀምኩ?
በደረቁ አልነግርሽም። የሆነ ቦታ ደርሼ መጣሁ። 30 ደቂቃ ብቻ ስጪኝ።
ስማ፣ መጀመሪያ አንተ ወንድምህ ጋር ትደውልለትና ቢሮ ለአስቸኳይ ጉዳይ እንደሚፈለግ አድርገህ ትነግረዋለህ።
ከዛ ወደ ቢሮ ለመሄድ ከቤት ልክ እንደወጣ
እኔ እናንተ ደግሞ ወደ ቤት እንገባና ልጅቱን አፍነን ራሷን እንድስት እናደርጋታለን።
ከዛ የእናንተ መኪና ልክ እንደመጣ ፍንፍን አድርገን ይዛት ላጥ።
ተመልሳ ወደማትመጣበት ወደማታውቀው ቦታ አርቀን እንጥላታለን።
በቃ ከዛ ናሆም ያንቺ የሆነ 50 ሺህ ብሬን ባንኮቲ ታስገቢልኛለሽ። አገባሽው ማለት ነው።
ተስማምቻለሁ።
አሁን ማን እንደሚያድንሽ እናያለን።
ምን ልታደርጉኝ ነው? ልቀቀኝ! ናቲ ልቀቀኝ! ፍቅረኛ እንኳን ኖሮኝ አያውቅም።
ስለ ፍቅር አውርቼ ፊት ሰጥቼም አላውቅም።
እውነትሽን ነው?
አዎ እውነቴን ነው። በአንተ ቤት በቃ አውርተህ ሞተሃል።
ምን ነው? ምን አደረግኩ? ተሳሳትኩ እንዴ?
ምን ተሳሳትኩ ትለኛለህ እንዴ? እንደ አቡጀዲ እኮ ነው የተቀደድከው። አይን በአይን ውሸት።
ኧረ እኔ አልዋሸሁም። ምን ዋሸው?
ከዚህ በላይ ውሸት የለም። ስለምትመኛት ሴት የነገርከኝ ነገር በሙሉ ውሸት ነው።
እንዴ ውሸት መሆኑን በምን አወቅሽ?
ምክንያቱም የምመኛት ብለህ የነገርከኝ እዚህ አጠገብህ ፊት ለፊት የተቀመጠችን ሴት ነው። ማለት አለባበሴ ስነ ስርዓት ያለውና ረጅም ቀሚስ ስለለበስኩ።
ለምሳሌ ደግሞ በተቃራኒው አጭር ቀሚስ ለብሰው ከላይ የሆነች ነገር ደርበው ከፊል ራቁታቸውን የሚሄዱ ሴቶች አሉ።
ግን በቃ አሳዘንከኝ። እባክህ ይቅርታ አድርግልኝ።
እንዴ ይሄ እኮ ይቅርታ አያስፈልገውም። እንደውም ጠቀምሽኝ እንጂ አልጎዳሽኝም።
ጠቀምሽኝ ስትል ቆይ እኔ ምንድን ነው የጠቀምኩ? ምን አደረግኩ ስትል ትንሽ አታፍርም? ትንሽ ከላይ ያለውን ቅመሳው ነው እንጂ ያልኩትኝ እኔ ሁሉንም ብላ ብያለሁ እንዴ?
እኔ እኮ በደንብ የበላሁት እኮ አንቺን በደንብ እንድታምኚኝ ስለፈለግኩ ነው።
ለማንኛውም አምጣ ራሴ እበላለሁ።
አሁን የት ሄደች ይባላል? መሄጃ የለኝም ብላኝ ነበር።
እንዴ ናኦሚ፣ መሄጃ ይኑራት አይኑራት አንተ በምን ታውቃለህ?
ልጅቷ እኮ ምኗም አይታወቅም። አድራሻ የላት፣ ስልክ የላት። አረ እንኳን ሄደችልህ ፈጣሪን አመስግን።
ሲጀመር የማታውቀውን ሰው ቤት ማስገባት አልነበረብህም።
አደጋ ደረስኩባት። መሄጃ የለኝም ስትል ምንም አማራጭ ስለሌለኝ እቤት ይዣት መጣሁ።
መሄጃ የለኝም አለች፣ ግን ያንተን እግር መውጣት ጠብቃ ሄደች አይደለ? መሄጃ ባይኖራት ኑሮ ትወጣ ነበር።
የሚገርመው እሱ አይደለ? እሷ ከመጣች ጊዜ ጀምሮ ናሆም ከጎኗ አልተለየም ነበር። ዛሬ እግሩ ቢወጣ ተከትለው ወጣች።
አየህ፣ ያንተን መውጣት ነበር ማለት ነው በጉጉት ስትጠብቅ የነበረው። እርግጠኛ ነኝ የሆነ ተንኮል አስባ ነው የመጣችው።
የምን ተንኮል?
ቃል፣ ይህን አጋጣሚ ተጠቅመሽ ያዘንሽ መስለሽ እያስተዛዘንሽው በእጅሽ ማድረግ ትችያለሽ።
አሁንማ በቃ በእጄ እንደገባ ቁጠረው እኮ ስንከባከበው እንዴት ደስ እንዳለው።
እንኳን ደስ አለሽ። እኔም ደስ እንዲለኝ እንግዲህ 50ዋን ገፍተር አድርጊያት።
እንዴ ተረጋጋ እንጂ መጀመሪያ በእጄ መግባቱን አረጋግጥ።
እንዴ አሁን ምን እያልሽ ነበር? በእጄ እንደገባ ቁጥረው አላልሽም እንዴ?
አልኩ እንጂ መች መግባቱ እርግጠኛ ሆንን።
እና በምንድን ነው የምታረጋግጪው?
አቅፎኝ አቅፌ አንሶላ ስንጋፈፍ።
እና እኔ እስከዛ ቆዳ ይገፈፍ
እንዴ? ለምንድን ነው የሚገፈፈው?
እንዴ ቆዳዬ እንዳይገፈፍ ቢያንስ ግማሹን ስጪ።
ለምን ትንሽ አትረጋጋምና ሙሉውን አልሰጥህም?
አይ ግማሿን ይዤ ልረጋጋ። በባዶ መረጋጋት የሚባል ነገር የለም። አሁን transfer አድርጊያት 1000።
ለምንድን ነው ምንም ነገር ሳትነግሪኝ ጥለሽኝ የጠፋሽው? ለምንድን ነው ተደብቀሽኝ የሄድሽው?
እኔ ተደብቄ አልነበረም። ያንተን መምጣት በጉጉት እየጠበቅኩኝ ድንገት መጥተው አፍነው ወሰዱኝ።
እነማን ናቸው ያፈኑሽ?
ወንድምህና አፍቃሪክ።
እውነት ከዚህ ሴት ጋር ተባብረው ወንድሜ ይሄን ነገር አድርገዋል?
አዎ፣ እሷ በገንዘብ አሳስታኝ ነው።
ምንም ነገር አልፈልግም። አሁን ውጭልኝ።
ቆይ አንዴ ላስረዳ።
ነገርኩሽ፣ ምንም ነገር አልፈልግም። ውጭልኝ። ነገርኩሽ፣ ውጭልኝ።
አፍነው ወስደውኝ የማላውቀው ቦታ ጣሉኝ።
እና ማን ነው ወደዚህ ያመጣሽ?
እሷ እህቴ ነች። ስጠፋባት ለፖሊስ አመልክታ ነበር። ፖሊሶች ናቸው ያገኙኝ። ከዛ ለእሷ ደውለውላት ተገናኘን።
እህቴን ስለተንከባከብክልኝ በጣም አመሰግናለሁ።
ችግር የለውም። ስለመጣሽ ግን ደስ ብሎኛል።
ዛሬ ግን የመጣሁት ባለፈው በጉጉት ስጠብቀው የነበረውን ነገር እንድትነግረኝ ነው።
አንዴ ጠብቂኝ።
በጣም ነው የሚያምረው። በጣም አመሰግናለሁ።
ወደድሽው?
በጣም። ምን ሆነክ ነው? የጨነቀ ትመስላለህ። ሌላ የምትነግረኝ ነገር አለ እንዴ?
አለም፣ አፍቅሬሻለሁ።
እኔን?
አዎ፣ አንቺን በጣም ነው ያፈቀርኩሽ።
አዝናለሁ። እኔ ግን
የምን መቀናጣት ነው? እንኳን ደስ አለ። እሷን በጣም ታፈቅርሃለች።
የምሯን ነው?
አዎ አፈቅርሃለሁ።